ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ቤተሰቦች እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በሚሸቱ አዳዲስ መረጃዎች ተመልሰን መጥተናል። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ክለባችንን የተመለከቱ የዝውውር መረጃዎችና አዳዲስ ወሳኝ መረጃዎችን ታደምጣላችሁ። የክለባችን ማንቸስተር ዩናይትድ ተጫዋች የሆነው ካስሜሮ ወደ ሳውዲ አረቢያ ሊያመራ ከጫፍ እንደደረሰ መረጃዎች እየወጡ ነው። ብራዚላዊው የማንቸስተር ዩናይትድ ተጫዋች የሆነው ካስሜሮ በሳውዲ አረቢያ በርካታ ክለቦች እየተፈለገ ሲሆን ዋነኛው ፈላጊው ግን የክርስቲያኖ ሮናልዶ አልናስር ነው። እንደሚታወቀው ከዚህ በፊት ክርስቲያኖ ሮናልዶና ካስሜሮ በሪያል ማድሪድ መጫወታቸው ይታወሳል። ታዲያ አልናስር ሁለቱን ተጫዋቾች ዳግም ለማገናኘት ከፍተኛ እንቅስቃሴ እያደረገ ሲሆን ይህ ብራዚላዊ ተጫዋችም ወደ አልናስር ለመሄድ በገንዘብ ጉዳይ ለመስማማት እየተነጋገሩ እንደሆነ ተሰምቷል። ማንቸስተር ዩናይትድ ካስሜሮን የመልቀቅ ፍላጎት ያለው ሲሆን በሱ ምትክ ሌላ ተጫዋቾችን ለመተካት በፍለጋ ላይ ይገኛል። ማንቸስተር ዩናይትድ በባለፈው የሊቨርፑል ጨዋታ ላይ በስተመጨረሻ ደቂቃ የተሳተችው ግብ ብትቆጠርም ኦፍሳይድ ልትባል እንደምትችል ዛሬ መረጃዎች እየወጡ ነው። የክለባችንና በጨዋታው ድንቅ ብቃቱን ያሳየው የተከላካይ መስመሩ የ32 ዓመት ተጫዋች ማጓየር በሊቨርፑሉ ጨዋታ በመጨረሻ ሰዓት ላይ ያገኘውን እድል ወደ ግብነት ቢቀይረውም ኖሮ ግቡ አይጸድቅም ነበረም። ምክንያቱም ኳሱ አስቀድሞ ማጓየር ጋር ከመድረሱ በፊት ዝርኬዚ ከጨዋታ ውጪ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። በርካቶች ከጨዋታው በኋላ ሃሪ ማጓየር ያችን ግብ ባይስት እናሸንፍ ነበር ቢሉም ጎሏ ግን ከጨዋታ ውጭ የመባል እድሏ ሰፊ እንደሆነ ነው እየተነገረ ያለው። ስለዚህ ጨዋታ ሌላ መረጃ ስናመጣ ደግሞ የቀድሞ የማንቸስተር ዩናይትድ legend የሆነው ፖል ስኮልስ ማንቸስተር ዩናይትድ የአውሮፓ ምርጡን ቡድን ገጥሞ ጥሩ ብቃት አሳይቷል ሲል መስክሯል። ፖል ስኮልስ እንደተናገረው ከሆነ በአንፊልድ ከሊቨርፑል ጋር ፊት ለፊት ተገናኝተው ነበር፣ እናም ያደረጉት ነገር የሚናቅ አይደለም ሲል ተናግሯል። ጥሩ ብቃት አሳይተዋል ሲሉ ፖል ስኮልስ የመሰከረ ሲሆን ማንቸስተር ዩናይትድ ግን ወጥ አቋም ማሳየት እንደተቸገረውም አንስቷል። ታዲያ ይህንን አቋም ይዞ የሚቀጥል ከሆነ ማንቸስተር ዩናይትድ በቀጣይ ዓመት ጥሩ ቡድን ሊሆን እንደሚችል ፍንጭ የሰጠ ነው። ነገር ግን በቀጣይ ጨዋታ ከአርሰናል ጋር ይህንን ጨዋታ ይደግሙታል ወይ የሚለው የበርካቶች ጥያቄ ሆኗል። ክለባችን ማንቸስተር ዩናይትድ በዝውውር መስኮቱ ከፍተኛ እንቅስቃሴ እያደረገ ሲሆን ዋጋው እስከ 60 ሚሊዮን ዩሮ የሚገመተውን የፓሪስ ሴን ዠርሜኑን የመስመር ተከላካይ ለማስፈረም እየተንቀሳቀሰ ነው። አሰልጣኝ ሩበን አሞሪም የቡድኑን የመከላከልና ማጥቃት ለማጠናከር በፓሪስ ሴን ዠርሜን እየተጫወተ ያለውን ኑኖ ሜንዴዝን የማስፈረም ከፍተኛ ፍላጎት አላቸው። ክለባችን ባለፉት ዓመታት የግራ መስመር ተከላካዮቹን በጉዳት አጥቷል። ከጉዳታቸውን ቢያገገሙም የተጠበቁትን ያህል እየሆኑ አይደለም። እናም አሁን ላይ በቦታው የሚጫወት ተጫዋች ለማስፈረም ጥረት እያደረጉ ነው። አሰልጣኝ ሩበን አሞሪም በግራ መስመር ተከላካይ በኩል በዲዮጎ ዳሎት አጨዋወት ደስተኛ ናቸው። ቢሆንም በተፈጥሯዊው ቦታ የቀኝ መስመር ተከላካይ እንዲጫወትለት ስለሚፈልጉ ኑኖ ሜንዴዝን በግራ በኩል ማምጣት ይፈልጋሉ። ብራዚላዊው የማንቸስተር ዩናይትድ ተጫዋች አንቶኒ ክለቦች እየፈለጉት ነው። በተለይም በአሁኑ ሰዓት ከማንቸስተር ኢቭኒንግ የሚወጡ መረጃዎች እንደሚያሳዩት የግሪኩ ክለብ የአንቶኒ ዋነኛ ፈላጊ ሆኖ ብቅ ብሏል። የግሪኩ ተወዳጅ ክለብ ኦሎምፒያኮስ ብራዚላዊውን የመስመር አጥቂ አንቶኒን በውሰት ለማስፈረም ለማንቸስተር ዩናይትድ ጥያቄ አቅርበዋል። ታዲያ ማንቸስተር ዩናይትድ አንቶኒን የመሸጥ ፍላጎት ያለው ሲሆን የግሪኩ ክለብ ግን በውሰት መውሰድ ነው የፈለገው። አንቶኒ በጥር የዝውውር መስኮት ከዩናይትድ ጋር እንደሚለያይ ይጠበቃል። ተጫዋቹ እስካሁን የትኛውም ክለብ ጋር ስምምነት ላይ አልደረሰም። ማንቸስተር ዩናይትድ ለአንቶኒ የሚመጡ ጥያቄዎችን ለመስማት ዝግጁ ናቸው። እስካሁን በአንቶኒ ጉዳይ ጥያቄ ያቀረበው ኦሎምፒያኮስ ነው ሲል ፍሎሪያን ፕሌተንበርግ ነው የዘገበው። ታዲያ ኦሎምፒያኮስ ማንቸስተር ዩናይትድ አንቶኒን እንደሚሰጣቸውም ተማምነዋል። ፓሪስ ሴን ዠርሜን የተጫዋቻቸውን ውል ማደስ ይፈልጋሉ። ፓሪስ ሴን ዠርሜን በክለባችን ማንቸስተር ዩናይትድ የሚፈለገውን ፖርቹጋላዊው የመስመር ተከላካይ ኑኖ ሜንዴዝን ኮንትራት እስከ 2026 ማራዘም እንደሚፈልጉ ዛሬ የወጡ መረጃዎች ያሳያሉ። ታዲያ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ከፍተኛ የሆነ ብርቱ ፉክክር ይጠብቀዋል ተብሎም ይጠበቃል። ዩናይትድ ፖርቹጋላዊውን የ22 ዓመት ተጫዋች የማስፈረም ከፍተኛ ፍላጎት ያለው ሲሆን ከተጫዋቹም ጋር ትንንሽ ንግግሮችን አድርጓል ተብሏል። አሁን የኑኖ ሜንዴዝ ውሳኔ ብቻ እየተጠበቀ ሲሆን ኑኖ በማንቸስተር ዩናይትድ ብቻ ሳይሆን በበርካታ ክለቦች ይፈልጋል። ታዲያ በዛው ፓሪስ መቆየት ይፈልግ ወይስ ወደ ሌላ ቦታ ማምራት ይፈልግ የሚለውን ውሳኔውን በቅርቡ ያሳውቃል ተብሎ ይጠበቃል።
ማንቸስተር ዩናይትድ፣ አርሰናልና ቼልሲ ለማርከስ ራሽፎርድ ያደረጉለትን ጥያቄ ውድቅ እንዳደረገ ተዘግቧል። ፋብሪዚዮ ሮማኖና በርካታ የእንግሊዝ ታማኝ ምንጮች እንደተናገሩትም ከሆነ ማርከስ ራሽፎርድን ለማስፈረም አርሰናልና ቼልሲ ጥያቄ አቅርበው ነበር። ነገር ግን ማንቸስተር ዩናይትድ ለሀገር ውስጥ ክለቦች ራሽፎርድን አልሸጥም በሚል ጥያቄያቸውን ውድቅ ማድረጉ ተሰምቷል። በጥር ወር ስለ ማርከስ ራሽፎርድ የውሰት ውል ለመወያየት ከተዘጋጁ በርካታ ክለቦች መካከል ደግሞ የጣሊያኑ ኤሲ ሚላን አንዱ ነው። ኤሲ ሚላን እንደዚሁም ደግሞ ማክቶሚናይን የወሰደው ናፖሊ ራሽፎርድን ሲፈልገው ብርቱ ፈላጊው ግን የጣሊያኑ ኤሲ ሚላን ነው። በአውሮፓ ዙሪያ ያሉ ተጨማሪ ክለቦች እንዴት ማድረግ እንደሚችሉና ራሽፎርድን እንዴት ቢያደርጉ ማስፈረም እንደሚችሉ ከማንቸስተር ዩናይትድ ጋር ይነጋገራሉ፣ ጥያቄ ያቀርባሉ ሲል ነው ፋብሪዚዮ ሮማኖ የዘገበው። ማንቸስተር ዩናይትድ በውሰት ሊሸጠው የሚፈልገው ጆሹዋ ዝርኬዚ በማንቸስተር ዩናይትድ ቤት መቆየት ይፈልጋል። ጆሹዋ ዝርኬዚ በዘንድሮ ዓመት ነበረ በአሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ የመጣው። ኔዘርላንዳዊው የፊት መስመር አጥቂ ጆሹዋ ዝርኬዚ በአሁኑ ሰዓት ማንቸስተር ዩናይትድን መልቀቅ አይፈልግም። ተጫዋቹ በተለይም በባለፈው ወቅት ተቀይሮ ሲወጣ በንዴት ወደ መልበሻ ክፍል ለማምራት ያደረገውን ሙከራ ተከትሎ ዩናይትድን ሊለቅ ይችላል፣ ሩበን አሞሪም አይፈልጉትም ቢባልም በሊቨርፑል ጨዋታ በመጨረሻ ደቂቃዎች ቀይሮ አስገብተውታል። ተጫዋቹ በተለያዩ ክለቦች እየተፈለገ ነው። ከነዚህም ዋነኛው የጣሊያኑ ዩቬንቱስ ሲሆን በቀድሞ ቦሎኛ ቤት ያሰለጠነው ቲያጎ ሞታ የጆሹዋ ዝርኬዚ ቀንደኛ ፈላጊ ነው። ታዲያ ጆሹዋ ዝርኬዚ በርካታ ክለቦች ቢፈልጉትም እሱ ግን በማንቸስተር ዩናይትድ መቆየት እንደሚፈልግ ታማኙ ምንጭ ዴቪድ ኦሚስተን ያስነበበው። ዝርኬዚ የተለያዩ ክለቦች በውሰትና በቋሚ ውል ሊወስዱት ቢፈልጉም ሩበን አሞሪም ይስጡት አይስጡት ግን እስካሁን ድረስ የታወቀ ነገር የለም። የማንቸስተር ዩናይትዱ ወጣትና ተወዳጅ የመሃል ሜዳው ተጫዋች ኮቢ ማይኑ የስፓኒሽ ቋንቋ ትምህርት እየተማረ እንደሆነ ተሰምቷል። ኮቢ ማይኑ ከባለፈው ዓመት ጀምሮ የስፓኒሽ ቋንቋ እየተማረ ሲሆን ይህም ከባለፈው የውድድር ዘመን ጀምሮ የጀመረው የስፓኒሽ ቋንቋ ትምህርት አሁንም እንደቀጠለ ተሰምቷል። በማንቸስተር ዩናይትድ ውስጥ ስምንት የስፓኒሽ ቋንቋ ተናጋሪ ተጫዋቾች መኖራቸውን ተከትሎ ነው ኮቢ ማይኑ የስፓኒሽ ቋንቋ ትምህርት ሲወስድ እንደነበር የተሰማው። ታዲያ ከተጫዋቾቹ ጋር በቀላሉ ለመግባባትና በጨዋታ ሜዳ ላይም ሆነ በልምምድ ጊዜ ከነዚህ ተጫዋቾች ጋር በቀላሉ ተግባብቶ ጊዜ ለማሳለፍ በሚል ነው ኮቢ ማይኑ የስፓኒሽ ቋንቋ ትምህርትን መውሰድ የፈለገው። ማንቸስተር ዩናይትድ በጥር የዝውውር መስኮት ተጫዋቾችን ለማምጣት የመሸጥ ግዴታ ውስጥ ሊገባ ይችላል። ለዚህም ነው ማንቸስተር ዩናይትድ ከአንቶኒ፣ ከኤሪክሰን፣ ከካዝሜሮ እና ምናልባትም ከዝርኬዚ የመሳሰሉ ተጫዋቾች ጋር ሊለያይ የሚችለው። በ financial ሕግ ምክንያት ማንቸስተር ዩናይትድ የተወሰኑ ተጫዋቾችን ሽጦ በምትካቸው ጥሩ የተባሉ ማንቸስተር ዩናይትድን ይጠቅማሉ ያላቸውን ተጫዋቾች ማምጣት ይፈልጋል። ከአጥቂ እስከ መሃል ሜዳ ድረስ እንደዚሁም በተከላካይ ስፍራ ሩበን አሞሪም ከፍተኛ እንቅስቃሴ በማድረግ ላይ ሲሆኑ የተለያዩ መልማዮቻቸውንም ወደ አውሮፓ በትነዋል። ማንቸስተር ዩናይትድ ከሊቨርፑል ጋር በአንፊልድ ድንቅ አቋም ካሳየ በኋላ እኚህ አሰልጣኝ በርካታ ጥሩ ተጫዋቾችን ካገኙ ዩናይትድን ከፍ ወዳለ ደረጃ ይመልሱታል ብለው የሚያምኑ ደጋፊዎች ቁጥርም ከባለፈው የአንፊልዱ ጨዋታ በኋላ ከፍ ብሏል። ማንቸስተር ዩናይትድ በአንፊልድ 2-2 ከተለያየ በኋላ በቀጣይ ሳምንት በኤፍኤ ካፕ ወደ ኤምሬት ተጉዞ አርሰናልን የሚገጥም ይሆናል። ለዚህም ማንቸስተር ዩናይትድ ጨዋታዎችን እያደረገ በርካታ ተጫዋቾችን መመልመሉን ቀጥሏል። ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ ስብስብ አሁንም ይመለሳል ተብሎ አይጠበቅም። እንግሊዛዊው የተጫዋች ማርከስ ራሽፎርድ ባለፉት ጨዋታዎች በአሰልጣኝ ሩበን አሞሪም አለመመረጡን ተከትሎ ክለቡን ሊለቅ እንደሚችል ሲገለጽ ነበር። አሁን ላይ ዘ አትሌቲክስ ባወጣው ዘገባ ታዲያ ማርከስ ራሽፎርድ በዚህ ወር የጣሊያን ሴሪኤ መዳረሻው ሊሆን እንደሚችል አስነብቧል። ጆሹዋ ዝርኬዚ በበኩሉ በጁቬንቱስ እየተፈለገ ቢሆንም በጥር ዩናይትድን መልቀቅ እንደማይፈልግ ተዘግቧል። ዩናይትድ በበኩላቸው አንቶኒን በውሰት ለመስጠት ማሰባቸው የተረጋገጠ እንደሆነ ዘ አትሌቲክስ ሲያስነብብ፣ አንቶኒ ወደ ግሪኩ ኦሎምፒያኮስ የመሄድ እድሉ እጅግ እየሰፋ መምጣቱን ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በዘንድሮ የውድድር ዘመን በጥርና በክረምት የሚፈልጓቸውን ተጫዋቾች እንዲያመጡ ከፍተኛ ገንዘብ እንደሚበጅትላቸውም ዘ አትሌቲክስ አያይዞ ዘግቧል። ውድ የማንቸስተር ዩናይትድ ቤተሰቦች፣ አብራችሁን ስላላችሁ ከልብ እያመሰገንን በየዕለቱ ዩናይትድን የተመለከቱና ማንቸስተራዊ አዳዲስ መረጃዎችን ወደ እናንተ ማድረሳችንን ስለቀጠልን ከልብ ደስታችንን እየገለጽን አሁንም ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጣይ በሌላ መረጃ እስከምንገናኝ ሰላም ሰላም፣ ጤና ይስጥልኝ።